ውጊያ ሁሉ ዓላማ አለው። ዲያብሎስ ከኛ ጋር በሚዋጋበት ጊዜ ዓላማው ምንድን ነው? ምንድን ነው የሚፈልገው? Target የሚያደርገው በሕይወታችን? ጌታ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም አለ። ማንኛውም የአጋንንት የጨለማው ዓለም መገኘት በሕይወታችን ካለ የሚጠፋ ነገር አለ፣ የሚታረድ ነገር አለ፣ የሚሰረቅ ነገር አለ። አንዳንድ ሰዎች ነፃ መውጣት በጣም እያስፈለጋቸው በሰው ፊት እንዴት እጮሃለሁ፣ እንዴት እናዘዛለሁ ብለው ከምጮህ ባልሄድ ይሻላል ይላሉ። የማያውቁት ነገር እና የዘነጉት ነገር አጋንንት በሕይወታቸው ያለው እየሰረቀ ነው። አጋንንት በሕይወታቸው ያለው እያጠፋ ነው። አጋንንት በሕይወታቸው ያለው እየገደለ ነው። ትዳር ይገላል፣ ሕይወት ይገላል፣ ቢዝነስ ይገላል፣ ተስፋን ይገላል፣ መጨረሻ ላይ የራስንም ሕይወት ይገላል። ስለዚህ ሰይጣን ሁልጊዜ ኢላማ አለው። ዓላማ አድርጎ የሚንቀሳቀስበት ነገር አለው። በከንቱ ወደ ሰው ሕይወት አይመጣም። ስለዚህ እነሱን ነገሮች እንመለከታለን። የመጀመሪያው ኢላማው ከእግዚአብሔር ጋር ያለንን ህብረት ማበላሸት ነው። ቅዱሳን ወገኖች፣ የመጨረሻ ዋናው ማለት ነው target ኡ፣ the ultimate goal፣ የሰይጣን ዋና ጎል ከእግዚአብሔር ጋር ያለንን ህብረት መስበር ነው። ለሰይጣን ውድ ሆኖ የሚታየውና ሰይጣን ለማድረግ የሚፈልገው የመጨረሻው ቢገልም ቢሰርቅም ቢያጠፋም ከእግዚአብሔር ጋር ያለንን ህብረት ነው የሚፈልገው። ሌሎች ነገሮች ወደዛ የሚወስዱ ናቸው። ወደዛ የሚወስዱ ናቸው። ዓላማውን ከግብ ለማድረስ የሚጠቀምባቸው ጥቃቶች አሉ፣ ውጊያዎች አሉ። እንደየባህሪያችን አጥንቶ፣ ስትራቴጂ ነድፎ፣ ታክቲክ ይዞ እንደየባህሪያችንና እንደ ማንነታችን ይዋጋናል። የሚዋጋን መጨረሻ ማግኘት የሚፈልገው ከእግዚአብሔር መለየታችን ነው። ይሄም ማለት በተቃራኒው እኛም ደግሞ ከእግዚአብሔር ጋር ያለንን ህብረት እጅግ ውድ እንደሆነ ነገር ልናየው ያስፈልጋል። ይሄን ካላየን በውጊያው ላይ ድል መንሳታችን በጣም አጠራጣሪ ይሆናል። Target የሚደረገውን ነገር በቀላሉ ሰይጣን ሊነግድብን ይችላል። ማለትም ከእግዚአብሔር ጋር ያለንን ህብረት አስጥሎ የምንፈልጋቸውን ነገሮች ሊሰጠን ይችላል። ማለትም ስለ ዋና ዓላማው ሲል ማለት ነው። ስለ ዋና ዓላማው ሲል ከኛ ጋር ሊደራደር ይችላል። የሚለቀው ነገር ይኖራል። የሚታገሰው ነገር ይኖራል፣ ያኛውን እስከተውን ድረስ። ስለዚህ ዓላማውን ማወቃችን እጅግ ወሳኝ ነው ወገኖቼ። በሕይወታችን ሰይጣን ሲመጣ ዋና ዓላማው ትዳራችን አይደለም። ዋና ዓላማው ፋይናንሳችን አይደለም። ዋና ዓላማው አገልግሎታችንም even አይደለም። ዋና ዓላማው ያለንን ነገር በመንካት ከእግዚአብሔር ጋር ያለንን ህብረት መስበር ነው። ውዱ በሕይወታችሁ ለእናንተና ለእኔ ውዱ ነገራችን ከእግዚአብሔር ጋር ያለን ህብረት ነው። ዘላለማዊ ነገራችን ከእግዚአብሔር ጋር ያለን ህብረት ነው። ስለዚህ ይሄን ትልቁን ነገር ከኛ እጅ ለማውጣት፣ እኛን ከእግዚአብሔር ህብረት ለመነጠል የፈለገውን ነገር ከኛ ጋር ሊያደርግ ይችላል። እኛ ደግሞ ዋናውና ትልቁ ነገር ይሄ እንደሆነ ካልገባን ስለዛ ነገር ስንል፣ ስለምንፈልገው ነገር ስንል ህብረታችን ልናቋርጥ እንችላለን። መጽሐፍ ቅዱስ የማጥኛ ጊዜያችሁ compromise ታደርጋላችሁ። የጸሎት ጊዜያችሁን compromise ታደርጋላችሁ። ለምን? ዋናው ነገራችሁ አይመስላችሁም። ሰይጣን ግን ዋና target ኡ ከእግዚአብሔር ጋር ያላችሁ ህብረት ነው። እመጣና አንዳንድ ምሳሌዎችን አሳያችኋለሁ ከመጽሐፍ ቅዱስ ማለት ነው። በጌታ ኢየሱስ ፈተናዎች ስትመለከቱ ሰይጣን በጣም target ያደረገው ከእግዚአብሔር ጋር ያለውን ህብረት ማበላሸት ላይ ነው። እንደገናም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ምን ይላል? ቁጥር 2 ልጀምረው። በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና።
ታጭተሃል በሉ እስኪ ጎናችሁ ያለውን ሰው። ለአንድ ወንድ ምን ለማድረግ? ለማቅረብ እንደ ንጽሕት ድንግል አጭቻቸዋለሁ ይላል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት፣ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ፣ ባለፈው ስለ ሐሳብ ነግሬያችኋለሁ። ሰይጣን አንዱ ዋና ውጊያው ምናችን ላይ ነው? ሐሳባችን ላይ ነው። ጦርነቱ ሐሳባችን ላይ ነው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ሐዋርያው ጳውሎስ እያለ ያለው ምንድን ነው? ዲያብሎስ ግብ አድርጎ ኢላማ አድርጎ ወደ እናንተ ሕይወት የሚመጣው ከክርስቶስ ጋር ያላችሁን ህብረት መነጠል ነው። በተንኮሉ ሔዋንን አስቶ ወደ ሕይወቷ ያመጣው ነገር ከእግዚአብሔር መለየት ነው። ይሄ ገደብ የለውም። ይሄ ገደብ የለውም። በገነት መካከል ተገኝቶ እግዚአብሔር ፊት ለፊት የሚያናግራቸውን አዳምንና ሔዋንን ከእግዚአብሔር ጋር ያላቸው ህብረት እንዲበላሽ ከፈተናቸው እናንተና እኔ የማንፈተንበት ምክንያት የለም። የሰይጣን ዋና target፣ ዋና ኢላማ ከእግዚአብሔር ጋር ያለን ህብረት ነው። ለእግዚአብሔር ያለን ፍቅር፣ ለእግዚአብሔር ያለን ፍላጎት፣ መሻት፣ ጊዜ፣ አምልኮ፣ መሰጠት ላይ ነው target የሚያደርገው። ነገር ግን ቀጥታ እዛ ላይ ላይመጣ ይችላል። የሚመጣው በተዘዋዋሪ ነው። ዛሬ ይሄን ከባነናችሁ ጦርነቱን ታሸንፋላችሁ። 20 ሰዓት ተንበርክካችሁ ብትውሉ ድል ልትነሱ አትችሉም። ድል ልትነሱበት የምትችሉበትን መስመር ማግኘት አለባችሁ። ውጊያው የሐሳብም ውጊያ ስለሆነ ማለት ነው። ከኔ ጋር ናችሁ? ክብር ለጌታ ይሁን። ሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሰይጣን ይለምናል፣ ታውቃላችሁ? ሰይጣን እንደ ስንዴ ምን ሊላችሁ? Please brothers sisters፣ በጣም እወዳችኋለሁና በደንብ ስሙኝ። ትሰሙኛላችሁ? በምን ቋንቋ እንደምነግራችሁ አላቅም። በደንብ ግን ስሙኝ። ጌታ ኢየሱስ ሲናገር ከጸሎት ውስጥ ያጠቃለለው የያዘው ነገር አለ። የያዘው ነገር ምንድነው? ጸሎት ውስጥ አንደኛው ነገር ስትጸልዩ እንደዚህ ብላችሁ ጸልዩ አለ። አባታችን ሆይ በሰማያት የምትኖር እንደዚህ እንደዚህ ካለ በኋላ ወደ ፈተና አታግባን ከክፉ አድነን እንጂ። ክፉ ማን ነው? ዲያብሎስ ነው። ወደ ፈተና አታግባን። የፈተና ሰዓት አለ በሕይወታችሁ፣ በሕይወቴ። ምን አለ ጌታ ኢየሱስ ሌላ ቦታ ላይ ሲናገር ወደ ፈተና እንዳትገቡ ትጉና ምን በሉ አለ? ጸልዩ። ጸሎት ከፈተና ሰዓት ያድናል ወገኖቼ። የፈተና ሰዓት ምንድን ነው ብላችሁ ብትጠይቁኝ እነግራችኋለሁ። የፈተና ሰዓት ማለት ድካማችሁ የሚጠየቅበት ሰዓት ማለት ነው። በእኛ ውስጥ ድካም አለ። በሁላችን ድካም አለ። የፈተና ሰዓት ማለት በድካማችን ስፍራ ላይ የሚመጣ መጠይቅ ነው። ለዛ ነው ጸልዩ ወደ ፈተና እንዳትገቡ ያለው። ወደ ፈተና እንዳትገቡ ትጉና ምን በሉ አለ? ጸልዩ። ምን ማለት ነው? ድካም አለባችሁ። ሰይጣን መጥቶ ቢፈትናችሁ ትሸነፋላችሁ፣ ትወድቃላችሁ። እግዚአብሔር ግን ምን ይላል ጳውሎስ በዕብራውያን መጽሐፍ ምዕራፍ 4 ላይ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ፣ ምሕረትንና ጸጋን እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል አለ? በሚያስፈልገን ጊዜ የሚረዳንን ምን? እስኪ በሉ መልሱልኝ። በሚያስፈልገን ጊዜ ምን የሚለንን? አስፈላጊ ጊዜ አለ ማለት ነው። Grace ማለት you are weak፣ ደካሞች ናችሁ፣ ጎዶሎ አለባችሁ። ነገር ግን ወደ ጸጋው ዙፋን የምትቀርቡ ከሆነ ጎዶላችሁ በእግዚአብሔር ጸጋ ይሞላል። ድካማችሁ በእግዚአብሔር ብርታት ይሞላል። ጥበብ አጥታችሁ ከሆነ ጥበብ መጉደል፣ ሞኝነት በእግዚአብሔር ሁላችንም እንደዛ አይነት ችግር አለብን። ብርቱ የሆነ ሰው የለም። እየሰማችሁ ነው ወይ? ስለዚህ ጌታ ኢየሱስ ከደቀ መዛሙርቱ መካከል ሰይጣን ይፈልግ ነበር። ለምን ተጽፏል?
የግድ ከደቀ መዛሙርቱ መካከል አንድ ሰው አሳልፎ መስጠት አለበት ጌታ ኢየሱስን። ስለዚህ ያ ሰው ደግሞ ከእግዚአብሔር ጋር ያለው ግንኙነት መበላሸት አለበት። ጌታ ኢየሱስ ክርስቶስ ይሄን ነገር አስቀድሞ አየ። ደቀ መዛሙርቱን አስቀድሞ ነገራቸው። ወደ ፈተና እንዳትገቡ ትጉና ምን በሉ አለ፣ ጸልዩ አለ። ጴጥሮስ በወኔ ተናገረ። ብዙ ክርስቲያን ወኔያም ነው፣ grace ግን የለውም። ወኔ የትም አያደርስም brothers። ጸጋ ነው የሚያደርሰው፣ ጸጋ ነው የሚያበቃው እንጂ ወኔ እኔ አለ ጴጥሮስ በእውነት ሁሉ ቢክዱህ እንኳን እኔ ምን አልልህም አለ። ኢየሱስ ግን አስቀድሞ አይቶ ነው። አስቀድሞ አይቶ ሰይጣን እንደ ስንዴ ሲያበጥራችሁ አየው፣ ግን እምነትህ እንዳይጠፋ እኔ ስላንተ ምን አልኩ አለ፣ ማለድሁ አለ። ሉቃስ ወንጌል 22:31 ላይ የተኛችሁበት ጊዜ ብያችኋለሁ። ሰይጣን በሕይወታችሁ የሚሰራበት ጊዜ ነው። ቢዝነስ እየተሳካ ሊሆን ይችላል። አገልግሎት እየተሳካ ሊሆን ይችላል። የምታደርጉት ነገር ሁሉ እየተሳካ ይሆናል። ግን ያ ማዘናጊያ ነው ወገኖቼ። ከኔ ጋር ናችሁ ወይ? በጦርነት ጊዜ እኔ ወታደር ሁኜ ባላቅም ሆን ተብሎ ማፈግፈግ አለ። ማለትም ያኛውን የጠላት ወገንን ኢላማ ውስጥ ወይም ከበባ ውስጥ ለማስገባት አንዱ ታክቲክ ምንድን ነው? ሆን ተብሎ ይሸሻል። ማለት ጦር መጥቶባችኋል። ነገር ግን የሆነ ውስጥ እንዲገባላችሁ ከፈለጋችሁ፣ ከኔ ጋር ናችሁ ወይ? የሆነ ውስጥ እንዲገባ ማለት መክበብ ከፈለጋችሁ፣ አሁን ያለበት ቦታ ልትከቡት የማትችሉት ቦታ ላይ ከሆነ ያለው የሆነ ነገር ትተኩሱና አጸፋ ሲተኩስባችሁ ትሸሻላችሁ። ስለዚህ ጠላት ምን ይላል? በቃ ዘና ብሎ መሄድ ይጀምራል። የለም ይላል። ግን target ስፍራችሁ ላይ የፈለጋችሁበት ቦታ ላይ ልትከቡት፣ ልታሸንፉት፣ ልትደቁሱት የምትችሉበት ቦታ ላይ ጠላታችሁ እንዲመጣ ነው። ለጊዜው ስልታዊ ማፈግፈግ ይባላል። እየሰማችሁ ነው ወይ? ምን ይባላል? ብዙ ክርስቲያን በስልታዊ ማፈግፈግ ይበላል። ሳትጸልይ ወጥተህ ይከናወንልሃል። ሳትጸልይ ወጥተህ ስትሰብክም ይሳካልሃል። እጅ ስትጭንም ሰው ይፈወሳል። ስትተነብያለህ፣ ትነግዳለህ። በቃ ነገሮች ሁሉ በቀላሉ ይፈሳሉ። ከዛ እንዲያውም ስታገል የኖርኩት ዝም ብዬ ነው፣ እንዲህ ህይወት መፍሰስ እየቻለ እንላለን። ግን አይደለም፣ እነግራችኋለሁ። ሰይጣን tactically ወደ ከበባ መንደር እየወሰደ ነው ያለው። እየሰማችሁ ነው ወይ? Target ኡ አገልግሎትህ አይደለም። Target ኡ ገንዘብህ አይደለም። Target ኡ ከእግዚአብሔር ጋር ያለ ህብረት ነው። ያ ህብረት ከተመታብህ ገንዘብህ በእጁ ነው። ያ ህብረት ከተመታብህ ጤንነትህ በእጁ፣ አንተው ራስህ በእጁ ነህ። ከኔ ጋር ናችሁ ወይ? ለዚህ ነው ጌታ ኢየሱስ እጅግ አጭር በሆነችው የጸሎት ርዕስ ላይ ስትጸልዩ እንዲህ ብላችሁ ጸልዩ ባለው ርዕስ ላይ ወደ ፈተና አታግባን ከክፉ፣ ክፉ ማን ነው? ይሄ ስም ነው፣ አባባል አይደለም። ክፉ ማለት the evil one ማለት ነው። ከክፉ ምን በለን እንጂ አድነን እንጂ። የማንጸልይበት ሰዓት የተሸወድንበት ሰዓት ነው። የፈለገ ጸሎታችሁ በሁኔታዎች አይመራ። ጎናችሁ ያለውን ሰው ጸሎትህ በሁኔታ እንዲመራ አትፍቀድ በሉት። ምን ማለቴ ነው? አንዳንድ ሰው ጫና ሲበዛበት ጥሩ የጸሎት ሰው ይሆናል። አንዳንዱ ሰው ደግሞ ሰላም ሲበዛ ጥሩ የጸሎት ሰው ይሆናል። ጸሎት ግን ሁልጊዜ መሆን አለበት። ሳያቋርጡ ምን እንዲሉ ነው የሚለው? እንዲጸልዩ ሁልጊዜ መሆን አለበት። You don't know, spiritual world ውስጥ እየሆነ ያለውን አታውቁም። ከኔ ጋር ናችሁ ወይ? ስለዚህ በጴጥሮስ ሕይወት ሰይጣን ኢላማ ያደረገው ምኑን ነው? እምነቱን ነው። ምኑን ነው ኢላማ ያደረገው? ምኑን ነው ኢላማ ያደረገው? እምነትህ ምን እንዳይል ነው ያለ ጌታ ኢየሱስ? እንዳይወድቅ እንዳይጠፋ ማለድኩ። ሰይጣን ዓላማ አድርጎ ወደ ጴጥሮስ የዘመተው ምኑ ላይ ነው? ምኑ ላይ ነው? ሊሰቅለው አይደለም የሄደው። መስቀል ዓላማው አይደለም ጴጥሮስን። መግደል ዓላማው አይደለም ጴጥሮስን። ጴጥሮስ ላይ ዓላማ ያደረገው ማስካድ ነው። ከእግዚአብሔር ጋር ያለው ህብረት ነው።
ሰማይ የጠየቀው። ወደ ኢዮብ ሕይወት ብትሄዱ ኢዮብ ላይ ሰይጣን ዓላማ ያደረገው ከእግዚአብሔር ጋር ያለውን ህብረት ነው፣ ገንዘቡን አይደለም። እዛ ላይ ያለው ታሪኩ ላይ ዋና ነገሩን በደንብ ተመልከቱት። እየሰማችሁ ነው ወይ? ላንብብላችሁ፣ በትዕግስት ስሙኝ። ማለትም ዋና ኢላማው እምነታችን ይሁን እንጂ ለዋና ዓላማው መሳካት የሚረዱ ማናቸውንም ነገሮቻችን ኢላማ ሊሆኑ ይችላሉ። ማለት እኔ ከእግዚአብሔር ጋር ያለኝ ህብረት የሚበላሸው ትዳሬ ሲነካ እንደሆነ ከገመተ ትዳሬን ሊነካ ይችላል። እኔ ከእግዚአብሔር ጋር ያለኝ ህብረት የሚበላሸው ገንዘብ ሲያጥረኝ ከሆነ ሰይጣን ገንዘቤ ላይ ሊረባረብ ይችላል። ዋና ዓላማው ገንዘቤ አይደለም። ዋና ዓላማው ትዳሬ አይደለም። ከኔ ጋር ናችሁ ወይ? የኢዮብ ፈተና ይሄን ነው የሚያሳየን። ኢዮብ ምዕራፍ 1 ላይ ቁጥር 9 ስታነቡ ምን ይላል? ሰይጣንም ለእግዚአብሔር እንዲህ ብሎ መለሰ፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እዛ ላይ እውነት ነው የሚደራደረው። ወደ ኢዮብ ሲመጣ ግን ሌላ ስራ ነው የሚሰራው። ሰማይ ላይ ግን ሰይጣን በእግዚአብሔር ፊት ቆሞ እየተከራከረ ያለው ኢዮብ ከማን ጋር ስላለው ህብረት ነው። አሁን ምድር ላይ ደግሞ መጥቶ ግን ሲተገብር የምታዩት መጀመሪያ በቀጥታ ሄዶ እግዚአብሔርን ካድ አላለውም። እግዚአብሔርን ስደብና ሙት አላለውም። መጀመሪያ ያን ሊያደርግ የሚችለውን ነገር ነው ያደረገው። ዛሬ ከዛ መውጣት ይሁንላችሁ በኢየሱስ ስም። አንድ ጊዜ የሞዓብ ንጉስ በዘኍልቍ ላይ ታገኙታላችሁ፣ 22፣ 23፣ 24 በጣም የሚገርም ታሪክ አለ። የሞዓብ ንጉስ እስራኤላውያን ከድል ወደ ድል፣ ከኃይል ወደ ኃይል እየተሻገሩ፣ ነገስታትን ድል እየነሱ፣ መንገድን ሁሉ እየጠረጉ ወደ ከነዓን ምድር እየገሰገሱ ሲመጡ የሞዓብ ንጉስ ከሩቅ ሆኖ ዜናውን ሰማ። የእስራኤል ሰራዊት እየመጣ ነው የሚባለው። ከዛ ሲያያቸው ሊያሸንፋቸው አይችልም። ስለዚህ ምን አደረገ? ረጋሚ ቀጠረ። ረጋሚው ባለፈው እሑድ እንደነገርኳችሁ ይህ የተባረከ ህዝብ ነው፣ የተባረከን ህዝብ መርገም አልችልም። እርግማን በተባረከ ህዝብ ላይ አይሰራም። ሟርት በተባረከ ህዝብ ላይ አይሰራም። ይሄ ህዝብ የተጠበቀ ህዝብ ነው። እንዲያውም እንደ ንስት አንበሳ ተዘልሎ አያዋለሁ አለ። ከዛ እንዲያውም ተነበየ። እግዚአብሔር ስሙ የተባረከ ይሁን። በኋላ ግን ምክር መከረው። ምንድነው የመከረው? የእስራኤልን ህዝብ ልታሸንፈው የምትችለው ከአምላኩ ጋር ከተጣላ ብቻ ነው። እኔ ጋር ናችሁ ወይ? ስለዚህ ከአምላኩ ጋር ለማጣላት ደግሞ እንዲበላ እንዲጠጣና እንዲሴስን አድርገው አለ። ከዛ ይነሳሉ፣ ይዘፍናሉ፣ እግዚአብሔርን ያሳዝናሉ፣ እግዚአብሔር ከነሱ ይለያል። ያን ጊዜ በእጅህ ታስገባቸዋለህ አለ። መጥፎ ምክር ራእይ መጽሐፍ ላይ የተነገረው ማለት ነው። እየሰማችሁ ነው ወይ? በመንፈሳዊ ዓለም የሚመከርባችሁ ምክር ይሄ ነው። ለዚህ ነው የሁል ጊዜ ሰራዊት ዲሲፕሊን የሚማረው። አንድ army ሲሰለጥን ከባድ የሆነ ምን ይላል? እንዲያውም ያየሁት እኔም ወይኔ ተመኘሁት። ጌታ ስሙ የተባረከ ይሁን። መቼም የፈለገ ይሁን ሳናደርገው አንቀርም። የመጀመሪያው step ኣቸው break down ይባላል። አንድ ሰው ለ army ተመልምሎ ወደ የጦር ሰራዊት ሲገባ የመጀመሪያ ስራው ከነበረው ልምድ habit ማላቀቅ ነው። ሰውየውን crash ማድረግ ማለት ነው። ሰውየውን crash ማድረግ። እየሰማችሁ ነው ወይ? Crash የሚባለው የመጀመሪያ ነገር ነው። ሰውየው እናንተ በምትፈልጉት አዲስ መንገድና ስርዓት እንዲመላለስ ከነበረው ስርዓትና መንገድ የማላቀቅ ስራ ምንድነው? Crash ማድረግ ነው። ከዛ በኋላ አዲስ ስርዓት ያመጋገብ፣ ያለባበስ፣ ያስተሳሰብ፣ ያካሄድ። ለምን enemy ጠላት advantage እንዳያገኝበት በድካሙ። ከኔ ጋር ናችሁ ወይ? ጠላት በድካሙ እድል ምን እንዳያደርግ እንዳያገኝና ጥሶ ገብቶ ያን ሰራዊት በዛ ደካማ አንድ ሰንሰለት ታውቃላችሁ፣ ምንም ያህል ሌላው ሰንሰለት ሁሉ ጠንካራ ቢሆን የተያዘ ሰንሰለት፣ አንዲት ደካማ ሰንሰለት ግን ሰንሰለቱን ደካማ ታደርገዋለች። ስለዚህ ሰራዊት ውስጥ የሚገባ ሰው የመጀመሪያው ነገር ከነበረው ነገር crash ማድረግ ነው። እና በጣም personality crisis ይፈጠርበታል ያ ሰውዬ።
የያዘውን ሁሉ ይለቃል። አስተሳሰቡን ሆን ተብሎ የተዘጋጀው training እንደዛ ነው። እግዚአብሔር እስራኤልን በምድረ በዳ ሲወስድ ለዛ training ነበረ። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ለዛ training ነው። ዲሲፕሊን የሚባለው ነገር በሕይወታቸው ያልመጣ ሰዎች ለጠላት በጣም የሚመቹ ሰዎች ናቸው። ዓይናቸው ያየውን መብላት፣ ጆሮአቸው የሰማውን ማድመጥ፣ እግራቸው ወደሚመራቸው መሄድ፣ በቃ ምንም መርህ የሌላቸው፣ principle የሌላቸው፣ ዲሲፕሊን የሌላቸው ሰዎች ለጠላት በጣም የሚመቹ ሰዎች ናቸው። በሰማያዊ ስፍራ ጌታ ኢየሱስ አየ። ሰይጣን እግዚአብሔር አብን ሲጠይቀው አየሁ አለ። እናንተን ስጠኝ ብሎ ማለት ነው። ስጠኝ ከነዚህ መካከል ብሎ። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እኔ እዚህ church ላይ ሳስተምር የተፈጠርንበት ዓላማ ከእግዚአብሔር ጋር ህብረት ለማድረግ ነው። ከእግዚአብሔር ጋር በፍቅር ለመኖር ነው። እግዚአብሔር የፈጠረን ለፍቅር ግንኙነት ነው። ዋና የህይወት ዓላማ እሱ ነው። አንድ ነገር ደግሞ ከዓላማ ውጭ ከሆነ አስፈላጊ አይደለም። በጣም አስፈላጊ መሆን ከፈለጋችሁ እግዚአብሔር የፈጠራችሁ ወዳጅ ፈልጎ ነው። ጌታ ስሙ ይባረክ። እና ምን አለው? እግዚአብሔር ረሃብ አለበት። እግዚአብሔር ገንዘብ መስጠት አይቸግረውም። እግዚአብሔር ምንም ነገር የሚይዘው ነገር የለም። ድሃ አይደለም። የሚራበው እግዚአብሔር ፍቅር ነው የሚራበው። የፈጠረን ለፍቅር ስለሆነ ወገኖቼ። ስለዚህ ሰይጣን በእግዚአብሔር ፊት ቀረበና ይኸውልህ ኢዮብን እኮ ደልለኸው ነው አንተን የሚያመልክህ፣ ወዶህ አይደለም። You are not good ማለቱ ነው። አንተ መልካም አይደለህም፣ አትወደድም፣ አትፈለግም። ኢዮብንም እንዲከተልህ ያደረግከው ገንዘብ እየሰጠህ፣ ልጅ እየሰጠህ፣ እየጠበቅከው፣ መልካም እያደረክለት ነው እንጂ አሁን እየተነሳ የሚጸልየው፣ አሁን እየተነሳ አንተን የሚያመልከው፣ አሁን ከህዝብ ሁሉ ተለይቶ ለአንተ የሚሰግደው ይሄን ነገር ቢያጣ አንተን በእውነት ይሰድብሃል አለው። ከዚህ ፈተና ስንት ሰው እንደሚያመልጥ አላቅም። ከኔ ጋር ናችሁ ወይ? ሰይጣን ኢላማ ያደረገው የኢዮብንና የእግዚአብሔርን ምንድን ነው? ህብረት ነው። በመንፈሳዊ ዓለም ያ ነው፣ በአካላዊ ዓለም ግን ሌላ ነው። ከኔ ጋር ናችሁ ወይ? እርሱንና ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን? እግዚአብሔር ያጥራል። ጌታ ስሙ ይባረክ። አጥር አለ በዙሪያችን። ቤታችን የታጠረ ነው። ህይወታችን የታጠረ ነው። ጥበቃ አለን። ጌታ ስሙ የተባረከ ይሁን። እግዚአብሔርን የሚያመልክ ሁሉ ጥበቃ አለው። እግዚአብሔርን በሚፈሩ ዙሪያ መላእክቱ ካምፕ ያደርጋሉ፣ ይጠብቋቸዋል ተብሎ ተጽፏል። ጌታ ስሙ የተባረከ ይሁን። I know, I know፣ ያን አውቃለሁ። ስንሄድ የሚጠብቁን አሉ። ስንገባ just እግዚአብሔር ያዘዛቸው አሉ። ቤታችን ራሱ mark ተደርጓል። ቤታችን guard አለ። ጌታ ስሙ ይባረክ። ክብር ለጌታ ይሁን። ነገር ግን ሰይጣን ምን አለ? ስሙ፣ ምን አለ ሰይጣን? በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያው ያሉትን ሁሉ፣ እርሱን ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን? አንድ እውነት አለ። ጌታ ስሙ ይባረክ። ልጆቼ የታጠሩ ናቸው በሉ እስኪ። በደንብ እንደተደሰተ ሰው በሉ። ልጆቼ የታጠሩ ናቸው። ቢዝነሴ የታጠረ ነው። ጤንነቴ የታጠረ ነው። አገልግሎቴ የታጠረ ነው። ህይወቴ የታጠረ ነው። እኔና ያለኝ ነገር ሁሉ የተጠበቀ ነው በሉ እስኪ። ሃሌሉያ። የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። በእውነት በፊትህ ምን ይልሃል? ምን ይልሃል? በደንብ ያዙት። ምዕራፍ 1 ነው ይሄ። ጌታ እግዚአብሔር ምን አለ? No, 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 no፣ ኢዮብ ባሪያዬን አንተ አላወቅከውም፣ ፈቅጄልሃለሁ። በእውነት ኢዮብ ባሪያዬ ስላጠርኩለት፣ ስለባረኩት፣ ስላበዛሁለት እኔን ይከተልና እንደሆነና እንዳልሆነ ሂደህ ማወቅ ትችላለህ። ከነፍሱ በቀር ሁሉን የፈለግከውን አድርግ ብሎ እግዚአብሔር ተማመነበት። ጌታ ስሙ ይባረክ። እንዴት ደስ ይላል! እግዚአብሔር የሚተማመንበት ሰው። ከእናንተ ብዙዎች ያጉረምርሙ፣ በማጉረምረማቸው በአጥፊው ምን እንዳሉ እንደጠፉ። አጥፊ የሚባል አለ፣ ጤንነት የሚያጠፋ ምናምን። ብዙዎች ግን የጠፉት ምን በማድረጋቸው ምክንያት ነው? ራሳቸው ይጠፉት ማለት ነው። ኢዮብ ግን የተሻገረው brother ዬ ትሻገራለህ ተብሎ አይደለም። እህትዬ ትሻገሪያለሽ ተብሎ አይደለም። እየሰማችሁ ነው ወይ? ይጣፍጣል አይደለም። እየሰማችሁ ነው? እጥፍ double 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 የመጣለት እየሰማችሁ ነው ወይ? አሁን እኛ የአዲስ ኪዳን ሰዎች እንዲያውም በጣም ብዙ advantage አለን። ክብር ለጌታ ይሁን። ይህ ሰው እንዲያውም በብሉይ ኪዳን ነው፣ ረድኤት በሌለበት ዘመን እንመጣበታለን። ከዛ ይኸውላችሁ ቃላቶቹን አስምሩባቸው። ምዕራፍ 1 ላይ ዲያብሎስ በመንፈሳዊ ዓለም ላይ እግዚአብሔርን ያለው ምንድነው? እነዚህን ነገሮቹን ካበላሸበት ኢዮብ ምን ይልሃል ነው ያለው። አስምሩበት፣ ይሰድብሃል። ምንድን ይልሃል ነው ያለው? ከዛ በኋላ እንዴት እንደሚሰድበው ማቀናጀት ጀመረ። ዓላማው ኢዮብን ምን እንዲል ማድረግ ነው? እንዲሳደብ ማድረግ ነው። ምን እንዲል ማድረግ ነው? That is it። በቃ ይሄ ነው አሁን በቃ ትልቁ ስትራቴጂ፣ ዋናው መሳሪያው ከኢዮብ የሚፈልገው ምን ማድረግ ነው? ኢዮብ እግዚአብሔርን ምን ማድረግ ነው? ስለዚህ የሚሰራውን ስራ ሁሉ የሚሰራው ኢዮብ እስኪሳደብ ድረስ ነው። ኢዮብ እስኪሳደብ። ጸጋ የሚባለው ነገር ድካምን ይሸፍናል። ጸጋ ድካምን ይሸፍናል። እንዲህ ካለ ፈተና ሰዓት ልንወጣ የምንችለው በእግዚአብሔር ምሕረት ብቻ ነው፣ በራሳችን ጥንካሬ አይደለም። እየሰማችሁ ነው? ምዕራፍ 2 ግን ብትሄዱ ቁጥር 4 ላይ ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ታሪኩን ባጭር ልንገራችሁ። ምንድነው? እግዚአብሔርን በምዕራፍ 1 ላይ እንደዚህ ካለው በኋላ እግዚአብሔር ሂድና ያለውን ሁሉ ነፍሱን አትንካ፣ ያለውን ሁሉ ምን በል አለው፣ ሰውየውን አትንካው አለው። ከዛ ሄደና ልጆቹን ገደለ፣ ቤቱን ንብረቱን በአንድ ጊዜ አወደመ። ሰውን እየቀሰቀሰ፣ እናንተ ለትምህርታችሁ አንብቡት። እየቀሰቀሰ ማለት ነው። ሰራዊት እያስነሳ፣ ወጀብ እያስነሳ፣ ነፋስ እያስነሳ፣ ቃጠሎ እያስነሳ፣ ምን ያልሆነ ነገር አለ? በአንድ ጊዜ መርዶ በመርዶ፣ ጥፋት በጥፋት ሆነ። ከዛ በዛ ሁሉ ኢዮብ እግዚአብሔርን ምን አላለም? አልበደለም። በሉ እስኪ። ከዛ አሁንም ወደ ሰይጣን ወደ እግዚአብሔር ሄደና ቁርበት ስለ ቁርበት ነው፣ ይሄን ሁሉ ነገር ቢያጣ መልሼ አገኛለሁ ብሎ ተስፋ አድርጎ ነው። እስኪ እሱን ንካውና ያልሰደበ እንደሆን ተመልከት አለው። እሱን ምን በለውና ንካውና፣ ገንዘብ ነው ገንዘብ ይመጣል፣ ልጅ ነው ልጅ ይወለዳል ብሎ ተስፋ አድርጎ ነው። እስኪ እሱን ንካው አለ። ስሙ፣ ቁርበት ስለ ቁርበት ነው። ሰው ያለውን ሁሉ ስለ ሕይወቱ ምን ይላል? ምን ይላል ስለ ሕይወቱ አለ? አዎ ልጆቹንም ቢሆን ራሱን ለማትረፍ ሊሰጥ ይችላል። ገንዘቡንም ራሱን ለማትረፍ ሊሰጥ ይችላል። ያለውን ሁሉ ይሰጣል ስለ ሕይወቱ። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል። አሁንም target ኡ ምን ማድረግ ነው? ማሰደብ ነው። በፊትህ ምን ይልሃል? የተሳደባችሁ ሰዎች ንስሐ ግቡ በእግዚአብሔር ፊት። ማለት ስድብ ማለት አንተ በቃ ዝም ብለህ ነህ፣ እንዳልከው አይደለህም፣ ቸር ነኝ ትላለህ አይደለህም፣ የተለያየ ነገር ማለት ነው። አለ አንዳንዱ ሰው እንደዚህ ይላል፣ በእውነት አንተ አለህ የለህም ይላል። ስድብ ነው ይሄ፣ ስድብ ይባላል ይሄ። የለህም አንተ፣ በእናንተ ችግር እግዚአብሔር አለህ የለህም ይባላል እንዴ? ይባላል ወይ? ሰይጣን ነው የፈተናችሁ፣ ይሄን እንድትሉ ተፈተናችሁ። ኢዮብ ይሄ የስድብ target፣ የምሬት target ተደርጎ ነው እየተወጋ ያለው። በሕይወቱ እንዲያማርር እግዚአብሔርን፣ የእግዚአብሔርን በጎነትና ቸርነት እንዲጠራጠር፣ የእግዚአብሔርን integrity በቃሉ ነኝ ያለውን አይደለም ብሎ እንዲጠራጠር፣ መልካም ነኝ ብሏል አይደለም፣ ሲያመልከው ኖሯል ያለ እንከን በቅድስና በጽድቅ ነው ሲያመልከው የኖረው። ስለዚህ በከንቱ እንዳመለከው፣ እግዚአብሔር ከሃዲ እንደሆነ እውነተኛ እንዳልሆነ ኢዮብ እንዲያስብ ነው፣ እምነቱ ላይ ነው target የተደረገው።
እምነታችሁን አትጣሉ ወገኖቼ። ከዛ ይኸውላችሁ ቁጥር 9 ላይ መጀመሪያ በሰዎች ሁሉ አደረገ፣ ንብረቱ ተወሰደ። ምን አለ? መጨረሻ ላይ ቁርበቱ ተመታ፣ ቁስል ቆሰለ። ከዛ አሁን ሌላ ሰው ላከለት፣ ሚስቱን ማለት ነው። ሚስቱ ምን እንደምትል ስትሰሙ የሰይጣንን ስትራቴጂ ታያላችሁ። ሰይጣን በአጋጣሚ አይዋጋም፣ አጥንቶ ተዘጋጅቶ ነው የሚዋጋው። ከኔ ጋር ናችሁ ወይ? ጊዜ ወስዶ ነው የሚዋጋው። ዓላማ ይዞ ነው የሚዋጋው። ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። ሶስተኛ መናገራችን ነው ይሄን ቃል። እግዚአብሔርን ምን በልና ምን በል። ማን ነው እንደዚህ ያለው? ሚስቱ፣ የቅርብ ሰው። ምክንያቱም እስካሁን እንዴ ልጆቻችን አጣን፣ ገንዘባችን አጣን፣ አሁን ደግሞ ይኸው ጤንነትህን አጣ፣ ማትረባ አይነት ሆንክ፣ በገል ቆዳህን እያከክ ነው ያለኸው። እና እስከ መቼ ነው ፍጹምነትህን የምትጠብቀው? እምነትህን እስከ መቼ ነው የምትጠብቀው? አምላክ አምላክ የምትለው እስከ መቼ ነው? ይሄን የሚያስብለው ማን ነው? ይሄን የሚያስብለው ማን ነው? ሰማይ ስራ ሰርቶ የመጣው ማለት ነው። ምድር ደግሞ ሌላ ስራ ይሰራል። ሰው ይፈልጋል መጠቀሚያ። ባለፈው አስተምሬያቸዋለሁ። ሰዎችን ይፈልጋል፣ አንደበታቸውን። አንድ ቦታ ላይ አንዱ ንጉስ እጅግ አስቸጋሪ ሆነ። የእግዚአብሔርን ነብይ አላምን አለ፣ አልሰማ ሲል የእስራኤል ንጉስ ከኢዮሳፍጥ ጋር የነበረው፣ ከዛ እግዚአብሔር ይሄን ንጉስ ማን ያስትልኛል? ይሄን ንጉስ ማን ነው የሚያሳስትልኝ ብሎ በሰማይ ሲጠይቅ ሰማሁት አለ ነብዩ። ከዛ አንድ መንፈስ ወጣና በእግዚአብሔር ፊት ማለት ነው፣ እኔ ይሄን ንጉስ አስተዋለሁ አለ። እንዴት ነው የምታስተው ሲለው፣ በነቢያት አፍ ላይ የሐሰት መንፈስ ሁኜ አስተዋለሁ አለ። ሂድና ይሳካልህ አለው። ከዛ ሐሰተኛ ነቢያቶች መጡና አንተ ንጉስ ሆይ ይሄውልህ እንግዲህ ትወጣና ይሄን የጠላት ሰራዊት ታደቃለህ አሉት። ከዛ እውነተኛው ነቢይ መጣ። እየሰማችሁ ነው ወይ? መንፈሳዊ ዓለም ላይ ጦርነት አለ። ከኔ ጋር ናችሁ? መንፈሳዊ ዓለም ላይ ምን አለ? እጅግ የከረረ ጦርነት አለ። አሁን ይሄን ሳወራችሁ ከዛ በኋላ የድልን መሰረት ይገባችኋል። Okay፣ እንዲህ አይነቱን fight በአዲስ ኪዳን እንዴት ነው ማሸንፈው? ሌላ አንድ ምሳሌ ልንገራችሁ። ከኔ ጋር ከሆናችሁ ልንገራችሁ ወይ? ዘካርያስ ላይ ሐጌ፣ ዘካርያስ፣ ነህምያ፣ እዝራ በአንድ ወቅት በአንድ generation የተከወነ ክንዋኔ ነው ያለው። እዝራ፣ ነህምያ፣ ዘካርያስ፣ ሐጌ እነዚህ በአንድ ጊዜ የሆኑ ነገሮች ናቸው እና ሚልኪያስ አንድ generation የእስራኤል generation ላይ የተነሱ የእግዚአብሔር ሰዎች ናቸው። በዛን ጊዜ የተደረጉ ክስተቶች ናቸው። የተያያዥ ታሪክ ነው ያለው እና እግዚአብሔር ዳንኤልን አስነሳ። ዳንኤል ጾመ፣ ጸለየ። ከዛ መልእክተኛ ከሰማይ መጣ። ዳንኤል በኤርሚያስ የተነገረውን ትንቢት ከ70 ዓመት በኋላ እስራኤል እንደምትመለስ ከመጽሐፍ ተመረመረ። ከዛ መማለድ ጀመረ፣ መናዘዝ ጀመረ፣ ንስሐ መግባት ጀመረ። ብያቸዋለሁ ባለፈው ሳምንት ትልቁ የድል መስመር ንስሐ ነው ብያቸዋለሁ። ከኔ ጋር ናችሁ? ስልጡን ክርስቲያን ምንድን ነው ብያቸዋለሁ? ንስሐ። ዳንኤል ያን ሲያደርግ ሰማይ ተንቀሳቀሰ፣ ገብርኤል ተንቀሳቀሰ፣ ሚካኤል ተንቀሳቀሰ። ክብር ለጌታ ይሁን። ከዛ የተነሳ እግዚአብሔር ሰው አስነሳ። ማን የሚባል ሰው? ንጉሥ አስነሳ። ኢሳይያስ ምዕራፍ 45 ላይ ከኔ ጋር ናችሁ? ኢሳይያስ ምዕራፍ 45 ላይ ማን ነው እሱ? ቂሮስ የሚባል ምን አስነሳ እግዚአብሔር? የአሕዛብ ንጉሥ አስነሳ። የፋርስ ንጉሥን ቂሮስን እግዚአብሔር ቀባው፣ አስነሳው። ለምንድን ነው የቀባው? በዳንኤል የተጸለየው ጸሎት ፍሬ ያፈራ ዘንድ ማለት ነው። ዛሬ የምትጸልዩ ጸሎት ፍሬ ያፈራል፣ እነግራችኋለሁ። የምልጃ ሰዎች ሁኑ፣ ያፈራል። እግዚአብሔር ሰው ያስነሳላችኋል። እግዚአብሔር መላእክትን ያንቀሳቅሳል፣ ነገስታትን ያንቀሳቅሳል። ሃሌሉያ! ከድል ወደ ድል ትሻገራላችሁ። ስለዚህ የነ ዳንኤል ጸሎት መልስ ሲያገኝ ቂሮስ የሚባል የአሕዛብ ንጉሥ እግዚአብሔር ፈለገና አገኘው። ነህምያ እዝራ ምዕራፍ 1 ላይ ብታነቡት ልብ የሚነካ ነገር አለ። እግዚአብሔር አስነስቶኛል፣ በኢየሩሳሌም ለሰማይ አምላክ ለእግዚአብሔር መቅደሱ እንደገና መሰራት አለበት አለ። ክብር ለጌታ ይሁን። መንፈሳዊ ድል በሉ እስኪ። ቤቴን ይሰራል፣ ሕይወቴን ይሰራል። ሃሌሉያ። ከዛ በኋላ ሂዱና ስሩ ለአምላካችሁ ለእግዚአብሔር ቤት አለ። ሄደው መሰረቱን ጣሉ። መሰረቱን ከጣሉ በኋላ ግን ዲያብሎስ እንደገና ሌላ ውጊያ ጀመረ። ከዛ መሰረቱ ተጥሎ ቤቱ ሳይሰራ ለረዥም ጊዜ ቆየ። እሳር በቀለበት፣ ከንቱ ሆነ። ህዝቡ ልቡ ዛለ። ከኔ ጋር ናችሁ ወይ? ህዝቡን ልቡን አዛለው። የእግዚአብሔር ቤተ መቅደስ የሚሰራበት ጊዜ አሁን አይደለም። ስለዚህ ሁላችንም ተሳስተናል፣ ወደ እርሻችን እንሂድ፣ እንዲያውም ዘመኑ አልደረሰም ገና፣ ቁጥሩም ትክክል አይደለም ብለው ወደ እርሻቸው መሄድ ጀመሩ ይላል። ስለዚህ ዘሩባቤልና ኢያሱ መስራት አልቻሉም። እንደገና ግን መንፈሳዊ ዓለም ላይ ደግሞ እስኪ መንፈሳዊ ዓለም ላይ በሉ እስኪ እየተሰራ ያለ ነገር አለ፣ መቅደሱ እንዳይሰራ ማለት ነው። ምድር ላይ ያለው የዘሩባቤል እና የኢያሱ አገልግሎት ውጤታማ እንዳይሆን ዛሬ በጌታ በኢየሱስ ስም የፈረሰ ይሆን። Spiritual strategy ያስፈልጋል። አሜን ነው ወይ? አሜን ነው ወይ? ጠላት ባዶ እንዲሆን መሰራት ያለበት ስራ አለ። ሂዳችሁ ይቅር በሉ ስትባሉ፣ ንስሐ ግቡ ስትባሉ፣ መንፈሳዊ እርምጃዎችን ሂዱ ስትባሉ አትሄዱም ብዙ ጊዜ። ከዚህ የተነሳ ጠላቶቻችሁ በእናንተ ላይ ይበረታሉ። ዛሬ ግን የምነግራችሁ ጠላት የሚዳከምበትን መንገድ ነው። እና እግዚአብሔር የነቢዩን የዘካርያስን ዓይኖች ከፈተ። ከፈተና በመንፈሳዊ ዓለም ላይ ምድር ላይ ያለውን ነገር ያበላሸውን ምስጢር እንዲያይ ያደረገው። የሕዝቡን ልብ የበተኑ እነማን እንደሆኑ አራት ቀንዶች ያሏቸው አራት እንስሳትን አሳየው። እየሰማችሁ ነው ወይ? የሕዝብን ልብ የበተነው ዛሬ የተበተነ ይሁን በጌታ በኢየሱስ ስም። አንዳንድ ጊዜ church ላይ ያለ ሕዝብ አልያያዝ ይላል፣ ያስቸግራል። አንዱ በዛ አንዱ በዚህ። ለምን? በመንፈሳዊ ዓለም ውስጥ ልቡን የሚበትን መንፈስ አለ። ዛሬ ይበተን በጌታ በኢየሱስ ስም። ከተባበራችሁኝ አሜን፣ ባትተባበሩኝም ይበተን በጌታ በኢየሱስ ስም። እድል ፋንታ አንሰጣቸውም። አሜን ነው ወይ? የማትጸልይ ቤተ ክርስቲያን ምስኪን ናት በጣም። የማይጸልይ ባል ምስኪን ነው። ባሎች እጃችሁን እስኪ አውጡ፣ በደንብ አውጡ። ከፍ ጸጋ ልለምንላችሁ ነው። ከፍ አድርጉ በደንብ። እግዚአብሔር ሆይ በሉ። ጸጋ ያስፈልገኛል። ቤቴን የምሸፍንበት፣ ትዳሬን የምሸፍንበት፣ ሚስቴን የምሸፍንበት፣ ልጆቼን የምሸፍንበት ጸጋ ያስፈልገኛል። በጌታ በኢየሱስ ስም ይብዛላችሁ። እናንተ ከተሸነፋችሁ ቤታችሁ ይሸነፋል። እናንተ ከተመታችሁ ቤታችሁ ይመታል። ሚስቴ ናት ምናምን አትበሉ። እናንተ ናችሁ የመጀመሪያዎቹ። አሜን ነው። ስለዚህ እግዚአብሔር ለዘካርያስ ሰማያዊውን ስፍራ ከፍቶ አሳየው። የምድር ላይ ያለው የእግዚአብሔር ቤት መቆም ምክንያቱ፣ የእግዚአብሔር ሕዝብ ልቡ መበተኑ መመታቱ ምክንያቱ፣ መዛሉ ምክንያቱ አሳየው። ከዛ በኋላ ግን እግዚአብሔር ያ ሲመታ አሳየው። ዛሬ ይመታ በጌታ በኢየሱስ ስም። ዛሬ ይሰበር። ስኬታችሁን የያዘ ይሰበር። ክንውናችሁን የያዘ ይሰበር። ሰላማችሁን የያዘ ይሰበር በኢየሱስ ስም። ከዛ በኋላስ ኢያሱና ዘሩባቤል ደግሞ ጋር እግዚአብሔር አሳየው። ኢያሱ ደግሞ እድፋም ልብስ ለብሷል። እድፋም መጠምጠሚያ አድርጓል። ካህን ነው። ካህኑ ኢያሱ በእግዚአብሔር ፊት የቆሸሸ ልብስና የቆሸሸ መጠምጠሚያ አድርጎ አየሁት አለ። ከኔ ጋር ናችሁ ወይ? እግዚአብሔር የወሰደው እርምጃ ይሄን ቆሻሻ ልብስ ከሱ ላይ ምን በሉ አስወግዱ። ከዛ አበሳህን ዛሬ ምን ብያለሁ አለ። አበሳ ሲወገድ ድል ታገኛለህ በጌታ በኢየሱስ ስም። አሜን ነው ወይ? አንዳንዱ ሰው ከእህቱ ከወንድሙ ጋር ተሰዳድቦ ሙልጭ አድርጎ፣ አንዳንዱ ሰው ቂም ይዞ፣ አንዳንዱ ሰው ጥላቻ በልቡ ይዞ፣ አንዳንዱ ሰው ተንኮል እየሸረበ ከዛ ሄዶ በኢየሱስ ስም ውደቅ ይላል። አይወድቅልህም። ይጥልሃል እንጂ አይወድቅልህም። እየሰማችሁ ነው ወይ? መንፈሳዊ ዓለም ላይ ተሸንፈሃል። በእግዚአብሔር ፊት ተሸንፈሃል።
ነገር ግን እድፋሙን ልብስ ከወሰዱለት በኋላ ምን አለ? እናንተ በኢየሩሳሌም ምን የላችሁም አለ፣ እድል ፋንታ የላችሁም። እዛ ላይ ታነቡታላችሁ። ነህምያ ነው እንደዛ ያለው። ነገር ግን ይህ ከእሳት የተነጠቀ ምን አይደለም፣ ትንታግ አይደለምን? ከዛ ሁሉ መከራ የወጣ ባሪያ አይደለምን? ዛሬ ሀበሳህን ካንተ ላይ ምን ብያለሁ? ከዛ በኋላ ቅባት መጣ። ጌታ ስሙ ይባረክ። ከዛ በኋላ እግዚአብሔር እንደዚህ አለ፣ እነሆ በኃይልና በብርታት በመንፈሴ እና ሁለት የተቀቡ ሰዎችን በኢየሱስ ስም ይህ ይምጣባችሁ። በኢየሱስ ስም። አንተ ተራራ ሆይ ምንድን ነህ? በዘሩባቤል ፊት ምን ትሆናለህ? ተራራ አለባችሁ ወይ በሕይወታችሁ? Procedure ኡን ውሰዱ። ተራራውን ያቆመው ዲያብሎስ ነው። አልንቀሳቀስ እንዲል ያደረገው ዲያብሎስ ነው። እግዚአብሔር ላይ አታልቅሱ። መጀመሪያ እየሰማችሁ ነው ወይ? Have a peace with God። ከእግዚአብሔር ጋር ሰላም ይኑራችሁ። እግዚአብሔር ከእናንተ ጋር ከሆነ ማን ይቃወማችኋል? Are you sure? እርግጠኞች ናችሁ ወይ? እግዚአብሔር ከእናንተ ጋር ከሆነ አትሸነፉም? አትሸነፉም ወይ? So የመጀመሪያው ነገር ዓላማ ማድረግ ያለባችሁ እግዚአብሔርን ከማን ጋር ማድረግ ነው? እስኪ ስንት ሰው የድል ህይወት ይፈልጋል? ሐዋርያ ጳውሎስ የነገረን ምንድነው ያለን? ሐዋርያ ጳውሎስ ምንድነው ያለን? በሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ምን ይለናል? የድል ሚስጥሩ እዛ አታልቅስ brother። እኔ የማስተምረው ከለቅሶ ነፃ እንድትወጡ ነው። በማልቀስ ውስጥ ድል የለም። አሜን ነው ወይ? በማጉረምረም ውስጥ ድል የለም። እና ሚስትየዋን ስሙ። ስለዚህ ይኸውላችሁ እናንተም እርስ በርሳችሁ ስትነጋገሩ ባልና ሚስት no ማለት አለባችሁ። አንዳንድ ሰው የስንፍና ንግግር፣ የድካም ንግግር፣ የተስፋ መቁረጥ ንግግር ሲናገር አይሆንም ለማለት አትፍሩ። ጥላቻ አይደለም፣ ፍቅር ነው። ከኔ ጋር ናችሁ ወይ? No አይሆንም፣ እግዚአብሔር ይረዳናል ማለት አለብን። አሜን ነው ወይ? እግዚአብሔር ከኛ ጋር ነው ማለት አለብን። አሜን ነው። ሚስት ልትሆን ትችላለች። አንዳንድ ጊዜ ባል ሊሆን ይችላል። እስኪ በለው እግዚአብሔር ይረዳኛል፣ ሰይጣን ምን ያደርገኛል? ኧረ እንደ ሰራዊት አይደለም የምትሉት፣ እግዚአብሔር ይረዳኛል። ገና ድምጻችሁን ሰምቶ psychologically በልቷችኋል። እሱ ራሱ ሰይጣን ሳይኮሎጂ አለው። እየሰማችሁ ነው አይመስላችሁም? እናንተ ምን ይሄ እኮ መንፈሳዊ ነው ምናምን። No፣ ሰይጣን እኔ ልንገራችሁ፣ እዚህ እንኳን አጋንንት ስናወጣ በአካል ደክሞኝ ወይ በሀሳብ ተይዤ ከመጣሁ they know ትንሽ ቢገዳደሩኝ ተስፋ እንደምቆርጥ ያስባሉ። እየሰማችሁ ነው። እንደናንተ አስተሳሰብ አላችሁ። አሁን እናንተ መንፈሳዊ ነገር declare ስታደርጉ aggressive መሆን አለባችሁ። እህትና ወንድማችሁ ላይ አይደለም aggressive መሆን ያለባችሁ። እግዚአብሔር ይረዳኛል። አሜን ነው ወይ? አዎ፣ ኢየሱስ ጌታ ነው። እኔ እንዴት እዚህ እንደመጣው ነግሬያቸዋለሁ። አንዳንዴ ዙሪያዬ ጭልምልም ሲል ዙሪያዬ ጭልም አልልም። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? እግዚአብሔር ለሕይወቴ መታመኛዋ ነው። ቤት ዘግቼ ጮኻለሁ። ኢየሱስ ጌታ ነው። እንደ ተሸናፊ አላለቅስም፣ አላለቅስም፣ አልቆዝምም። የድሉ ከዛ ሰይጣን ያን ጊዜ ለቆ ይሄዳል። ኢየሱስ ጌታ ነው። ገንዘብ ከሆነ መምጣት ይጀምራል። ሰው ከሆነ መመለስ ይጀምራል። እንዴት አድርጌ ልንገራችሁ? We know መንፈሳዊ ዓለም እናውቀዋለን። መቼ እንኳን እናንተ እንደምትቀሩ እንደምትመጡ we know። በደንብ ነው control የምናደርገው። እውነቴን ነው የምነግራችሁ። Church ሰው ለምን ይቀዘቅዛል፣ ለምን ይመጣል፣ ለምን ይደክማል እናውቃለን። Spiritual realm ላይ የሚሰራውን ስራ እናውቃለን። ስለዚህ ይኸውላችሁ አፋችሁን ያዙ እስኪ። ይሄ አፌ በሉ እስኪ መዋጊያ ነው፣ ድል መንሻ ነው። እዛ መድፍ ይሁን የምታወጣው ሽጉጥ ይሁን በንግግር ይወሰናል። ተሽ ተሽ ነው የምትለው፣ ቦም ነው የሚለው። ምሽግ የሚያፈርስ ነው የምታወጣው ወይስ ደግሞ ነካ አድርጎ አንተ ደግሞ ምንድነው ተብለ እንዳይሆን ማለት። የእግዚአብሔርን ነገር ስትናገሩ aggressive ሆኖ እምነታችሁን ይግለጠው፣ ያ confidence ኣችሁን ይግለጥ። የሃይማኖት ነገር አይደለም።
እኔ ተረድቻለሁ። ሰዎች ስላስተማሩ አይደለም ምነግራችሁ። ዳዊትን ሳየው ዳዊት እንደዚህ አይነት ሰው ነው። አሜን ነው። ጳውሎስን ሳየው ጳውሎስ እንደዚህ አይነት ሰው ነው። እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ተብሎ ተጽፏልና እኛም አምነን እንደዚህ እንላለን፣ እግዚአብሔር ይረዳኛል። አሜን ነው ወይ? ኢየሱስም እንደዚህ ነው። ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም። ለስላሳ ለሰው ነው ለስላሳ መሆን ያለብን። አሜን። ለሰው ነው። ለመንፈሳዊ ነገር you have to be aggressive። የእምነታችሁ መገለጫ ነው። የውስጣችሁ ነገር መገለጫ ነው። እየሰማችሁ ነው። ተንኮስ አሜን። በኢየሱስ ገና አንድ ጊዜ በኢየሱስ ስም ስትሉ ሶስት ጊዜ ማለት እንደማትችሉ ሰይጣን ይገምትና ይላል፣ እንደምንም ይሄን እሳት እታገሰዋለሁ ይላል። ሶስት ጊዜ እንደማትሉ ያውቃል። ከዛ በኢየሱስ ስም፣ ከዛ በኢየሱስ ስም አይወጣም። ፊቱን ታዩታል። አይወጣም እንደ ነገር በኢየሱስ ስም አይወጣም። ጌታ ይባርክ። ሰይጣን አውቃታለሁ፣ ድሮም እዚህ በላይ መሄድ አትችልም ይላል። እችላለሁ በሉ እስኪ፣ እሄዳለሁ በሉ እስኪ። እግዚአብሔር የሕይወቴ መታመኛ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ጉልበቴ ነው፣ አለቴ ነው፣ መድኃኒቴ ነው። ሃሌሉያ አሜን ነው። አሜን ነው ወይ? አታልቅሱ። ሚስቱም እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት አለችው። ከዛ ዳግመኛ እግዚአብሔርን ጥቂት ወራት ደጅ ምን እላለሁ አለ፣ እጠናለሁ። ዳግመኛ መከራን እታገሳለሁ፣ የቀድሞ ኑሮዬንም ተስፋ አደርጋለሁ ትላለህን አለችው። እየሰማችሁ ነው። እንደዚህሳ እንዳትል ከዚህ ዓለም እነሆ ስም አጠራር ጠፋ፣ ሴቶች ልጆቼና ወንድ ልጆቼ ሞቱ። አንተ እኮ የኔን ልጆች ሁሉ ገድለሃል አይነት ነው። እኔ 9 ወር ሳረግዝ ሳምጥ ስወልድ ሳይርቡኝ ሳይጠቅሙኝ በከንቱ ደከምኩ አለች። አንተም በመግል ተውጠህ በትል ተከበህ ትኖራለህ፣ ሌሊቱን ሁሉ ስትዛብር ታድራለህ። አቤት እንዴት እንደምታዋርደው ስሙ። እኔ ግን እየዞርኩ እቀላውጣለሁ። ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ከችግሬ አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናግረኸው ሙት አለችው። እግዚአብሔርን ምን የማይል ቃል ተናግረኸው ምን በል፣ ዳን እኮ አይደለም፣ ምን በል ነው? አልሞትም በሉ እስኪ፣ በሕይወት እኖራለሁ። ስለዚህ ከላይ እንዳየነው የውጊያ ኢላማው ህብረታችን ሲሆን ጠላት ይህን ህብረት ለማቋረጥ ይረዳኛል ያለውን ሁሉ ያደርጋል። እምነታችን ኢላማ ውስጥ ሲገባ መጀመሪያ ከቃሉ ጋር ያለን ህብረት በማቋረጥ ይጀምራል። ምክንያቱም እምነት የሚመጣው ከምንድን ነው? ከመስማት ነው። መስማት በማን ቃል ነው? ስለዚህ ሰይጣን የመጀመሪያ እምነታችን ስለሆነ፣ ምክንያቱም ከእግዚአብሔር ጋር ያለን ህብረት በምን ላይ የተመሰረተ ነው? በእምነት ላይ። እግዚአብሔር ቸር ነው ብለን በማመን፣ እግዚአብሔር እውነት ነው ብለን በማመን፣ እግዚአብሔር ፍቅር ነው ብለን በማመን እምነታችሁ ከተመታ እግዚአብሔር የለም ማለት ነው። ስለዚህ ህብረታችሁን ለመምታት እምነታችሁን ነው የሚመታው። እምነታችሁን ለመምታት ደግሞ ከቃሉ ጋር ያላችሁን ህብረት ነው የሚያቋርጠው። ምክንያቱም ቃሉ ውስጥ እምነት የሚባል ኃይል አለ። ጌታ ስሙ ይባረክ። ስለዚህ የመጀመሪያው ነገር የሚያደርገው ያን ነው። ማቴዎስ ወንጌል ምዕራፍ 13 ታስታውሳላችሁ። ሌባው መጥቶ ቃሉን ምን ያደርጋል አለ? ምን ያደርጋል? ይሰርቃል። አሁን ስትረሱ አይ ችግር የለም ሰባኪ አልሰብክ አትበሉ። የምትረሱትበት ምክንያት ሰይጣን እየሰረቀባችሁ ነው። ሰይጣን ቃሉ ከተሰበከ በኋላ አንዱ ትልቁ ስራው ቃሉን ምን ማድረግ ነው? ከልባችሁ ውስጥ ምን ማድረግ ነው? አዎ ስትወጡ ሽሮ፣ በርበሬ ምናምን ስራ ምናምን እዚህም እያላችሁ ራሱ ሰዓት ራሱ ታያላችሁ። በቃ ስለ ቃሉ ምንም ነገር እንዳይኖራችሁ ማለት ነው። በቃ ቃሉ ልባችሁ ውስጥ እንዳያርፍ አደረገ ማለት ሰይጣን ተሳካለት ማለት ነው። ለምን? ቃሉ ከሌለ እምነት የለም። እምነት ከሌለ ከእግዚአብሔር ጋር ህብረት target ኡን አገኘ ማለት ነው። ስለዚህ ይሄን በጣም ልትነቁበት ያስፈልጋል። ከቃሉ ስትቀዘቅዙ በጠላት እየተሸነፋችሁ ነው። ከጸሎት ስትቀዘቅዙ already ተሸንፋችኋል። ችግሩ ሲመጣ አይደለም የምትሸነፋችሁት። ከኔ ጋር ናችሁ? ስለዚህ ይህን ከጠላት ዲያብሎስ የሚሰነዘር ጥቃት ለመከላከል መገንባት ያለበት ማንነት አለ። አንደኛው መገንባት ያለበት ማንነት ዓላማ መር ህይወት የመኖር ማንነት። በዘፈቀደ ከመኖር ወጥተን ህይወታችን ዓላማ ያለው ማድረግ ያስፈልጋል። ዓላማ መውለድ አይደለም፣ ዓላማ ምናምን አይደለም። ዓላማ እግዚአብሔር ለኛ እንደ ስም የሰጠን ዓላማ ያስፈልጋል። የህይወቴ ዋና ግብ ምንድን ነው ለሚለው መልስ መስጠት ያስፈልጋል። በመንፈሳዊ ህይወቴ ዋናው ነገር ምንድን ነው ለሚለው ቁጭ ብላችሁ ማስላት አለባችሁ። Church ትሄዳላችሁ፣ ታመልካላችሁ፣ ጌታን ተቀብላችኋል። ዋና ነገራችሁ ምንድን ነው? ሰይጣን ቢመጣ እስከ መጨረሻው የምትጋደሉለት፣ ነፍሳችሁንም ሳይቀር አሳልፋችሁ ልትሰጡት የምትጨክኑበት ነገር ምንድን ነው? ያን ጻፉት፣ ያዙት፣ በቁርጠኝነት ወስኑበት። ግልጽ ነው ከኔ ጋር? ግልጽ ነው ወይ? እንደዚህ አይነት ነገር የሌለው ሰው በማንኛውም ጊዜ ሊሸነፍ ይችላል። እምነቱንም ሳይቀር ሊጥል ይችላል። ጌታንም ሁሉ ሊክድ ይችላል። ወደኋላም ይላል፣ ያመቻምቻል። ስለዚህ የማታመቻምቹበት በህይወታችሁ ምንድን ነው? ዓላማ መር የሆነ ህይወት መኖር ያስፈልጋል። ቅድም ደጋግሜ እንደተናገርኩት ሁለተኛው ዲሲፕሊን ያስፈልጋል። ጊዜውና ሁኔታው ያመጣልንን ሳይሆን መሆን የሚገባውን ማድረግ ማለት ነው። ያለ ዲሲፕሊን የጌታ የኢየሱስ ክርስቶስ disciple መሆን አንችልም። ይሄ በጣም ያስፈልጋል። ስርዓት የሌለው ህይወት ለጥቃት የተጋለጠ ነው። የህይወት ስርዓት የሌለው፣ የአስተሳሰብ ስርዓት፣ አላስበው የምትሉት ነገር መኖር አለበት። ይሄን አላይም የምትሉት ነገር ዝም ብላችሁ ሁሉ የምታዩ ከሆነ ለፖርኖግራፊ ትጋለጣላችሁ፣ ለአመፃ ትጋለጣላችሁ። አልሄድም የምትሉት ነገር መኖር አለበት። ምንም እንኳን የሚያባብል ነገር ቢኖር አልሄድም የምትሉት ነገር መኖር አለበት። አልሰማም የምትሉት ነገር መኖር አለበት። አላስበው የምትሉት ነገር መኖር አለበት። በህይወቴ ዘመን ይሄን አላደርገውም የምትሉት ነገር መኖር አለበት። እንደዛ አይነት ነገር ከሌለና እንዲሁ ጊዜውና ሁኔታው ያመጣውን ሁሉ የምናደርግ አይነት ሰዎች ከሆነን ሰይጣን በጣም በቀላሉ በጊዜና በሁኔታ ውስጥ ሊያሸንፈን ይችላል። ለዛ ነው መጽሐፍ ቅዱስ ሲናገር ዘመኑን ምን በሉ አለ? ዋጁ። ምን ማለት ነው? ጊዜውን ተጠቀሙበት፣ ጊዜው አይጠቀምባችሁ ማለት ነው። ጊዜውን እናንተ ግዙት፣ ጊዜ አይግዛችሁ ማለቱ ነው። Redeem the time ማለት ዋጋ ከፍላችሁ የራሳችሁ አድርጉት። ይህን ነግሬያችኋለሁ። ዘመኑን ምን በሉ ነው የተባለው? በነፃ የምንቀበለው ጊዜ የለም ብያችኋለሁ። በፍጹም የለም። መጽሐፍ ቅዱስ የነገረን time it should be redeemed። ጎናችሁ ያለውን ሰው ጊዜ መቤዠት አለበት በሉት። በነፃ የምታገኘው ጊዜ ጤነኛ አይደለም። ዋጋ ልትከፍልበት ያስፈልጋል። ለምሳሌ ለመጸለይ ስትነሱ redeem the time ማለት ምን ማለት ነው? መዋጀት ማለት ዋጋ ከፍላችሁ የራሳችሁ ማድረግ ማለት ነው። እየሰማችሁ ነው? Church ለመሄድ ስትፈልጉ የምታጡት ነገር አለ። You have to pay something። Church ሂዳችሁ ልክ እንደዚህ አይነት ትምህርት፣ ተከታታይ ትምህርት ቁጭ ብላችሁ ለመማር የሆነ ነገራችሁን መስዋዕት ማድረግ ይጠበቃል። ይሄን ጊዜ ለማግኘት ማለት ነው። የጸሎት ጊዜ ለማግኘት የሆነ ነገራችሁን መስዋዕት ማድረግ ይጠይቃል። ቃሉን ቁጭ ብላችሁ ለማጥናት የሆነ ነገራችሁን መስዋዕት ማድረግ ይጠይቃል። የተመቻቸ ጊዜ ለሰይጣን እንጂ ለእናንተ የለም። ከኔ ጋር ናችሁ? ከኔ ጋር ናችሁ? የአሁኑ ዘመን የተመቻቸው ለሰይጣን፣ ለስጋ እና ለዓለም እንጂ ለእኛ አይደለም። ለእኛ የምናመቻቸው እኛ ነን። እኛ እንገዛዋለን። ጌታ ስሙ ይባረክ። እስኪ እገዛዋለሁ በሉ። እስኪ ጊዜን እገዛለሁ በሉ። እስኪ የጸሎት ጊዜ እገዛለሁ። የቃሉ ጥናት ጊዜ እገዛለሁ። የአገልግሎት ጊዜ እገዛለሁ። የአምልኮ ጊዜ እገዛለሁ። ቅዱሳንን የማይበት ጊዜ እገዛለሁ። ምን አደርጋለሁ? ዋጋ ከፍዬ ማለት ነው። አሜን ነው እንጂ ጊዜው እንዳመጣው ምን አለ ፓስተር፣ እኔ እኮ በቃ ጊዜ አጥቼ ነው፣ ጌታ ቤት እኮ መቅረት አልፈልግም፣ መጽሐፍ ቅዱስ ማጥናት እፈልጋለሁ፣ ነገር ግን I'm so busy፣ በጣም busy ነኝ። Brother፣ ሰይጣን ቢዝነስ እየሰራብህ ነው ማለት ነው። Busy የሆንከው፣ ቢዚነስ የሆንከው ቢዝነስ እየሰራ ነው። ስለዚህ ከዛ ጊዜ ውስጥ ዋጅ ጊዜ። ዳንኤል ጊዜ ዋጅቶ ነው victory ያገኘው። ነው አይደለም? ነው። ያን ጊዜ እኮ እስከ ሞት ድረስ ነው። ለጊዜ ምን ችግር አለው ሰዓቱን ቢቀይረው? ምን ችግር አለው ሌላ ሰዓት ቢሰግድ? ምን ችግር አለው ያን 30 ቀን እንደምንም አልፎ በልቡ እየጸለየ? No, no, no. You have to redeem the time። ጊዜውን መዋጀት አለባችሁ በጌታ በኢየሱስ ስም። ዳንኤል የሚያውቀው ጠላት እንዲያፈገፍግ እያደረገው እንዳለና የእስራኤል ተስፋ እየጨለመ እንደሆነ፣ ስለዚህ መጸለይ እንዳለበት፣ የእስራኤል ብርሃን መጥፋት የለበትም። በጌታ በኢየሱስ ስም የቤታችሁ ብርሃን መጥፋት የለበትም። የትዳራችሁ ብርሃን መጥፋት የለበትም። የቤተ ክርስቲያን ብርሃን መጥፋት የለበትም። አሜን ነው ወይ ቅዱሳን? እስኪ ጊዜን እዋጃለሁ በሉ እስኪ። አዎ፣ እንቅልፋችሁን ማጣት ሊያስፈልጋችሁ ይችላል። ጓደኝነት መሰረዝ ሊያስፈልጋችሁ ይችላል። Priority፣ ቅድመ ሁኔታ በሕይወታችሁ ማስቀመጥ አለባችሁ። ጊዜ ስታጡ መጀመሪያ ምንድን ነው የምትሰውት? አሁን ብዙ ሰው church ነው የሚሰዋው ጊዜ ሲያጣ ነው አይደለም? ነው። ለምሳሌ እሁድ የሆነ ውል የምትዋዋሉ ከሆነና ሰውየው አይ በዚህ ሰዓት ነው ካላችሁ just you sacrifice። በቀላሉ መስዋዕት የምታደርጉት የ church ፕሮግራማችሁን ነው። በቀላሉ መስዋዕት የምታደርጉት ጸሎታችሁን ነው። በቀላሉ መስዋዕት የምታደርጉት ጾማችሁን ነው። በቀላሉ መስዋዕት የምታደርጉት ከእግዚአብሔር ጋር ያላችሁን መንፈሳዊ ሕይወት የሚመለከቱ ጊዜያችሁን ነው። That's why ቤተ ክርስቲያን ውስጥ አልቃሾች የሆናችሁት። ከኔ ጋር ናችሁ ወይ? ይቅርታ አድርጉልኝ። ነገር ግን እነዚህ ነገሮች ናቸው የድላችሁ ምክንያቶች። ነገ ላይ ጌታ ስሙ ይባረክ። ሃሌሉያ። ነገ ላይ ቤታችሁ ክብር ይመጣል። አሜን ነው። የተነገረው ተስፋ ሁሉ ይፈጸማል። Very important ያልመሰላችሁ ነገር ነው። ነገር ግን ይሄ ነው። ጠላት target የሚያደርገው እነዚህ ስፍራዎቻችሁ ላይ ነው። ከዛ በኋላ በጣም ጨካኝ እንስሳት አይ ነበረ። አንዱ ነብር አንዲትን deer የምትባል፣ ምንድነው በአማርኛ ስሟ deer፣ ያዛትና ከዛ አይበላትም። Just እንደ ድል ተሰምቶት ማለት ነው። ልትሄድ ብድግ ስትል እንደገና ይይዛትና ያስቀምጣታል። እና ዝም ብሎ ያያታል። ከዛ ደግሞ ልትሄድ ስትል አሁንም ይይዛትና ሮጥ ሮጥ ካለች በኋላ ይይዛትና እንደገና እና እኔ ዘጋሁት። በጣም አሳዘነችኝ። እና ጠላት እንደዚህ ነው ባህሪው። እየሰማችሁ ነው። የጸሎት ሰዓታችሁን ባመቻመቻችሁ ጊዜ፣ የቃሉ ሰዓታችሁን፣ የአምልኮ ሰዓታችሁን፣ ከቅዱሳን ጋር ያላችሁን ህብረት፣ ህብረት ህብረት ሲያስጠላችሁ፣ church church ሲያስጠላችሁ attack ተደርጋችኋል፣ ተወግታችኋል ማለት ነው። እየሰማችሁ ነው። የሆነ ፍላጻ አግኝቷችኋል ማለት ነው። ወዲያውኑ ወዲያውኑ ያን መርዝ ማስወጣት አለባችሁ። መርዝ አንድ ሰው አሁን እባብ ከነደፈው ቶሎ እዚህ ይታሰርና መርዙ ምን እንዲያደርግ ነው የሚደረግ? እንዲወጣ። ሰይጣን መርዝ ያለው ነገር ወደ ህይወታችሁ ወርውሮ እነዚህን ጸሎት ህይወታችሁን፣ ህብረታችሁን፣ ከቅዱሳን ጋር ያለ ህብረት፣ ቤተክርስቲያን ያላችሁን ነገር በተለያየ ምክንያት እያደረጋችሁ እንድትደነዝዙ የሚያደርግ ከሆነ መርዝ ገብቶባችኋል ማለት ነው። So ከተወሰነ ጊዜ በኋላ በጣም ለጸጸት የሚዳርጋችሁ ምንድን ነው? እኔ ብዙ ምስክሮች ናችሁ እናንተ። Revival ወደ እኔ በጣም ነው ማዝነው እግዚአብሔር ቤት ውስጥ ሰዎች ወደ እግዚአብሔር ቤት በመምጣታቸው ምክንያት የቢዝነስ በር ይከፈታል፣ የትዳር በር ይከፈታል፣ የህይወት በር ይከፈታል፣ የምንም በር ይከፈታል። ግን ብዙ አይቆይም። ለምን አያስቀጥሉትም? በዛ ፍቅር፣ በዛ ቅንነት፣ በዛ የዋህነት፣ በዛ ትጋት፣ በዛ ለቅሶ፣ በዛ እንባ፣ በዛ ማንነት አይቀጥሉም። ከትንሽ ጊዜ በኋላ እኛ እንኳን የምንናገረውን ሳይቀር አቃቂር ማውጣት ይጀምራሉ። ያ የድሮው የዋህነት ይጠፋል። ከዛ በቃ ጸሎታቸው ተመቷል። ከኛ ጋር ይመስላል ችግራቸው። ነገር ግን ነገ ሲዘጋ ስራ እኮ ሳይበላሽ ህይወት ግን ሊበላሽ ይችላል። ሶስተኛ ልጨርሰው፣ የጸሎት ህይወት። የጸሎት ህይወት በሉ እስኪ። የማርቆስ ወንጌል ምዕራፍ 14 ቁጥር 38 መገንባት ያለብን ማንነት ማለት ነው። የጸሎት ማንነት። ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ምንድን ነው ይላል? ደካማ ነው። በሚቀጥለው ሳምንት የድላችን መሰረቶች የሚል አሁን ቅድም ሰይጣን ሲሟገት ሲያሸንፍ ሲዋጋ አይተናል። የሚቀጥለው ሳምንት ደግሞ ብዙ advantage አለን የአዲስ ኪዳን ሰዎች። ሃሌሉያ! አስደናቂ ነገር እንካፈላለን። ደረታችሁን ነፋ አድርጋችሁ ጌታ ስሙ ይባረክ። በድል የምትመላለሱበትን መሰረት እናያለን። ጸሎት ግን ጎናችሁ ያለውን ሰው ጸሎት በሉት፣ እስትንፋስ ነው። ካልጸለይክ መኖር አትችልም። ስለዚህ በሉት የጸሎት ሰዓት ብቻ አትመድብ። ከዛ ባሻገር ሁልጊዜ መጸለይ አለብህ።
በሉት፣ ሁልጊዜ መጸለይ አለብህ። የማትጸልይበት ሰዓት ሰይጣን በሕይወትህ የሚፈነዳ ቦምብ የሚቀብርበት ሰዓት ነው። እንክርዳድ የሚዘራበት ሰዓት ነው። ጥሩ በረከት መጥቶላችኋል፣ እንክርዳድ ይዘራበታል ከተኛችሁ። ጥሩ ስራ በር ተከፍቶላችሁ ገብታችኋል። በጸሎት የማትተጉ ከሆነ እዛ ላይ እንክርዳድ ይዘራበታል። እና አሁን እንክርዳድ የተዘራ አይመስላችሁም? እንክርዳድ ምክንያቱም ገና ምን ብሎ በቅሎ አድጎ ፍሬ አፍርቶ ነው የሚያስጨንቅ። ስለዚህ it's easy easy፣ በቃ everything easy ነው ትላላችሁ። ግን already ስተኙ ምን ተዘርቶበታል? እንክርዳድ። Ministry ላይ እንክርዳድ፣ ትዳር ላይ እንክርዳድ፣ ስራ ላይ እንክርዳድ። የማይጸልይ ሰው ህይወት ላይ እንክርዳድ ይዘራል። ጤንነት ላይ እንክርዳድ ይዘራል። ሰው ሄዶ በቃ ዘና የሚልበት ጊዜ አለ። ነገሩ ሁሉ ይመጣል። ከዛ የሚጠጣውንም እንዳገኘ፣ የሚበላውንም እንዳገኘ፣ የሚኬደውንም እንዳገኘ ሁሉን ሲያደርግ ይቆይና መጨረሻ ወደ እግዚአብሔር ቤት ነፍሳት ሳይሆን ይዘን የምንመጣው ስኳር ይዘን እንመጣለን። ወንጌል መስክረን ነፍሳት ምናምን ሳይሆን እዛ ስንንከለከል በቃ business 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 ስንል ስኳር፣ ደም ግፊት፣ ጨጓራ፣ ካንሰር ይዘን ከዛ ወደ እግዚአብሔር ደግሞ እንመጣለን። ድሮ ገንዘብ ይዘን ነው የሄድነው ከእግዚአብሔር፣ ስራ ይዘን ነው የሄድነው፣ ትዳር ይዘን ነው የሄድነው። እየሰማችሁ ነው ወይ? ስንመለስ ምን ይዘን እንመለሳለን? ስኳር፣ ጨጓራ፣ HIV ምናምን። ዛሬ የተገለበጠ ይሁን በኢየሱስ ስም። በሉ፣ የሰራዊት ጌታ እግዚአብሔር እንዲህ ይልሃል በሉት። ሕይወት ሰጥቼ፣ ሰላም ሰጥቼ፣ ጤንነት ሰጥቼ ሄደህ በሽታ ይዘህ፣ ጭንቀት ይዘህ፣ መከራ ይዘህ ለምን ትመጣለህ? ይሄን አልፈውስም ማለቱ ሳይሆን ጌታ ለምን በዛ መቀጠል እየተቻለ በዲያብሎስ ተጭበርብራችሁ ተታላችሁ። አቤት ሰው ቢሆን ያባረር ነበረ። ታዘብኩ ብሎን ማለት ነው። ሰው ቢሆን ኖሮ ታዘብኩ አንተን ስታገኝ ጥለኸኝ ሄድክ ብሎ ስንመለስ አይቀበልም። ጌታ ግን ቸር ነው። አዎ፣ ያ ከዳተኛው ልጅ ታስታውሱታላችኋል። ተካፈለና ሀብት ይዞ ሄደ። ከዛች ከጠጮች ጋር ከአመንዝራዎች ጋር ሲጨፍር ቆይቶ ጭርስ አድርጎ ከዛ የአሳማ ማሰር ሳይቀር ሲበላ ቆይቶ መጨረሻ ላይ በቃ እንደ ልጅ እንኳን ባያረገኝ እንደምን ልሁን፣ እንደ ባሪያ ልሁን ብሎ ስብርብር ብሎ ሲመጣ ጌታ ግን ቀለበቱን አድርጉለት፣ ጫማውን ቀይሩለት፣ ልብስ አድርጉለት። ጌታ ስሙ ይባረክ። ቸር ስለሆነ እግዚአብሔር ግን አግባብ ነው ወይ? ያ ስቃይ አግባብ ነው ወይ? ያ መከራ አግባብ ነው ወይ? ስንቶቻችሁ እስኪ ዛሬ ትወስናላችሁ በእግዚአብሔር ቤት ቅድም ያልኳችሁን ከሰይጣን ስትራቴጂ ነፃ ለመውጣት፣ በጓደኛ፣ በሚስት፣ በባል፣ በምን ከሚመጣ ዋናው ስራ ነው፣ ዋናው ቢዝነስ ነው፣ ዋናው ምናምን፣ ከዛ ወጥታችሁ church ህብረት ለማድረግ፣ ዲሲፕሊን ህብረት ለማድረግ፣ የጸሎት ጊዜ ሊኖራችሁ፣ ቃሉን በየቀኑ ልታንሰላስሉ፣ ልታጠኑ ስንት ሰው ትጸልያላችሁ? እስኪ ስንት ሰው ትወስናላችሁ? ከእግዚአብሔር ጋር ያላችሁን ህብረት ለማደስ ስንት ሰዎች ትወስናላችሁ? እውነተኞች ናችሁ? ይሄን ካደረጋችሁ ጠላት መግቢያ ያጣል። ለዘመናት በቤታችሁ ተሰርቶ የኖረው መፍረስ ይጀምራል። የክፉ መሰረት ይፈርሳል። የትውልድ እርግማን መሰበር ይጀምራል። ይሄን ካደረጋችሁ እነግራችኋለሁ። ይሄን ካደረጋችሁ I'm sure 100, 100, 100 times እርግጠኛ ነኝ የዛሬ ዓመት እንደ ዛሬው ሰው አትሆኑም። ይሄ ዛሬ ዓመት አይደለም፣ የዛሬ 3 ወር እንደ ዛሬው ሰው አትሆኑም። በፍጹም አትሆኑም። እግዚአብሔር ውሸታም አይደለም። ደግሞ ምስክሮች አላችሁ። ወደ ጌታ ተመልሳችሁ እግዚአብሔር ሕይወታችሁን ገምታችሁት ወደማታውቁት ሕይወት ያስገባው ዛሬ ይሆንላችሁ በኢየሱስ ስም። Father፣ እናመሰግንሃለን ስለ ቃልህ፣ ስምህ የተባረከ ይሁን። መንፈስ ቅዱስ እናመሰግንሃለን። ቅዱሳን ወንድሞቼና እህቶቼ በዚህ ቃል የተጽናኑ ይሁኑ። ሕይወታቸው የተገነባ ይሁን። ከልባቸው ውስጥ በኢየሱስ ስም አይጥፋ። በጌታ በኢየሱስ ስም አሜን።
የክርስቶስ ተልእኮ ተልእኳችን።
ውጭ ሀገር partner ኦቻችን special በሆነ መንገድ በወር አንድ ጊዜ በስልክ እናገለግላቸዋለን። ያን የምናደርገው እናንተ አብራችሁን ስለቆማችሁ እኛ ከእናንተ ጋር አብረን መቆም ስለሚገባን ነው። ለከፈላችሁት ገንዘብ ክፍያ ሳይሆን አብሮነት፣ አጋርነት ነው። ጌታ ስሙ የተባረከ ይሁን። ይህን ስታደርጉ እግዚአብሔር ይባርካችኋል። ቤታችሁ የተባረከ ይሆናል። ዘራችሁ የተባረከ ይሆናል። ደግሞም በወንጌል ላይ ዘርቶ የሚከስር የለም። መግደላዊት ማርያም በጌታ በኢየሱስ ክርስቶስ እግር ስር ያን ሽቶ ከሰበረች፣ ውድ የሆነውን ነገር ከሰበረች በኋላ ይሄ ወንጌል በሚሰበክበት ቦታ ሁሉ ያንቺ ስም ለመታሰቢያ እንዲሆን ይነሳል አላት። ስሟ እንኳን እንዲከብር ፈለገ ማለት ነው። እናንተ ደግሞ ለእግዚአብሔር መንግስት partner ሆናችሁ ስትሰሩ ስማችሁ የከበረ ይሆናል፣ ልጆቻችሁ የከበሩ ይሆናሉ። Back ያደረጉ ልጆቻችሁ እንኳን ቢሆኑ ይሄ ኪዳን ነው፣ መስዋዕት ኪዳን ነው። ይሄ በዚህ ኪዳን ምክንያት ልጆቻችሁ ወደ መንግስቱ ይመጣል። ዛሬ ብዙ ሰው ጌታን ተቀብሏል። አንድም ሰው እንኳን ጌታን ቢቀበል እጃችሁ አለበት ማለት ነው፣ ገንዘባችሁ አለበት። ስለዚህ partner መሆን አስተዋይነት፣ ጠቢብነት፣ አርቆ አሳቢነት እና እምነትም ነው። ጌታ ይረዳናል። በፈረንጆች እንደዚሁ ወር በገባ የመጀመሪያው ሳምንት ቅዳሜ ደግሞ እናንተን እናገለግላለን ማለት ነው፣ ውጭ ሀገር ያላችሁትን። ስለዚህ ውጭ ሀገር ያላችሁ partner ኦቻችን፣ partner ም መሆን የምትፈልጉ እዛ YouTube screen ላይ የምታዩት ስልክ ቁጥር አለ። በዛ ቁጥር አግኙን እና ሙሉ information መቼ ይጀምራል የሚለውን።